የአዊ ብሔረሰብ አስተዳደር ከተማና መሰረተ ልማት መምሪያ ከ108 ሚሊዮን ብር በላይ በሚሆን ወጪ የመሰረተ ልማት ፕሮጀክቶችን በመገንባት ላይ መሆኑን አስታውቋል። መምሪያው የ2017 በጀት ዓመት የባለፉት 6 ወራት የስራ አፈጻጸም ግምገማና የቀጣይ ተግባራት የንቅናቄ መድረክ በእንጅባራ ከተማ ማካሄድ ጀምረዋል። ሳሙኤል አማረ።
የአዊ ብሔረሰብ አስተዳደር ከተማና መሰረተ ልማት መምሪያ የ2017 በጀት ዓመት የባለፉት 6 ወራት የስራ አፈጻጸም ግምገማና የቀጣይ ተግባራት ንቅናቄ መድረክ ባለድርሻ አካላት በተገኙበት በእንጅባራ ከተማ አካሂዷል። ብሔረሰብ አስተዳደሩ ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ በብሔረሰብ አስተዳደሩ ከተሞችን ምቹና ለኑሮ ተስማሚ ለማድረግ የሚያስችሉ 77 የመሰረተ ልማት ፕሮጀክቶች በመገንባት ላይ መሆናቸውን ተናግረዋል።
ከተሞቻችን ፍትሐዊና ቀልጣፋ አገልግሎት የሚሰጡ፣ ተደራሽ የሆነ መሰረተ ልማት የተስፋፋባቸው፣ በፕላን የሚመሩ፣ ዘመናዊ የኮንስትራክሽን ኢንዱስትሪ የሚካሄድባቸው፣ በአጠቃላይ ደግሞ ጽዱ፣ ውብና ለነዋሪዎቻቸው ምቹ ሆነው እንዲገነቡና እንዲሰሩ ብሔረሰብ አስተዳደሩ መምሪያ በቁርጠኝነት እየሰራ ነው ያለ። 77 ፕሮጀክቶች አቅደን ነበር። 27ቱ የተጠናቀቁበት ሁኔታ ነው ያለ። ቀሪ ፕሮጀክቶች ደግሞ የቅድመ ዝግጅት ስራ አጠናከው በቀጣዮቹ ወራት የግንባታ ስራውን የሚከውኑ ይሆናል ማለት ነው። ለዚህም እንግዲህ ከ108 ሚሊዮን ብር በላይ በጀት ተይዞ ወደ ስራ የተገባበት እንደሆነ እንዲታወቅ ያስፈልጋል ማለት ነው።
የሚገነቡ መሰረተ ልማቶች ጥራታቸው የተጠበቁና የከተሞችን ዘላቂ እድገት ታሳቢ ያደረጉ እንዲሆኑ በትኩረት እየተሰራ መሆኑንም ኃላፊው አንስተዋል።
ባለፉት ዓመታት ይስተዋሉ የነበሩ የጥራት ችግሮችን በተከታታይ ግምገማና onsite ወይም ደግሞ እዛው የግንባታ ሂደት የሚከናወንበት ቦታ ላይ ባለሙያም ጭምር እያስቆምን የጥራት ችግሮችን እየቀረፍን መጥተናል። ዘንድሮም ዋናው የትኩረት ማዕከላችን የሚሰራው የመሰረተ ልማት ስራ ጥራቱን የጠበቀና ተደራሽነቱን፣ ፍትሐዊ ተደራሽነቱን ያረጋገጠ መሆን መቻል አለበት ብለን አቅደን ነው እየሰራን ያለ ነው።
የከተሞችን ዘላቂ እድገት የሚገቱ ህገወጥ ግንባታዎችን መቆጣጠር ባለፉት 6 ወራት የተከናወነ ሌላኛው ተግባር እንደሆነም ኃላፊው ገልጸዋል።
ህገወጥ ግንባታን ቢያንስ በአዲስ ማስቆም መቻል አለብን። ነባሮችን ስርዓት የማስያዝ፣ አዲስ ደግሞ ህገወጥ በብሔረሰብ አስተዳደራችን ባሉ ከተሞች በፍጹም መከወን የለበትም ብለን ከባቢያዊ ህገ ደንብም ጭምር እንዲጸድቅ በማድረግ በአዲስ ህገወጥ almost ቆሟል። አሁን ነባሮችን ደግሞ ህገ ስርዓት ማስያዝ አለብን ብለን ባለፉት 6 ወራት ከ415 በላይ ህገወጥ ግንባታዎችን ስርዓት አስይዘናል። ከ9 ሄክታር በላይ መሬትም ባልተገባ መንገድ በግለሰቦች የተወሰደ ወደ መሬት ባንክ እንዲገባና የህዝቡ ሀብት እንዲሆን ማድረግ የተቻለበት ሁኔታ ነው ያለው ማለት ነው።
የተቋሙን የመረጃ አያያዝ ስርዓት ለማዘመን በተወሰደው ተነሳሽነት በ6 ከተሞች የዲጂታል ስርዓት ለመተግበር የሚያስችሉ ስራዎች እየተተገበሩ እንደሆነም ኃላፊው ተናግረዋል።
ባለፉት 6 ወራት በጣም ጥሩ ፈጸምነ ካልናቸው ተግባራትም ከፍ ያለ አፈጻጸም ያሳየው የ digitalization ስራ ወይም ደግሞ አገልግሎት አሰጣጥን የማዘመን ጉዳይ ነው። ይሄ digitalization ስራ ፍትሐዊ ይሆናል፣ ቀልጣፋ ይሆናል፣ ከሌብነትና ብልሹ አሰራር የጸዳ ወረቀት አልባ አገልግሎት ለመስጠት ዓላማ አድርጎ የሚከወን ተግባር ነው ማለት ነው። ይህንን ግምት ውስጥ ያስገባ ስራም ስንሰራ ቆይተናል። በዚህ መሰረት ወደ 6 ከተሞችን ወደ system ማስገባት ችለናል ማለት ነው።
በመሰረተ ልማቶች ግንባታ ወቅት የማህበረሰቡ ተሳትፎ የጎላ እንደሆነም ተሳታፊዎቹ ገልጸዋል።
ገበየው አልሞ እባላለሁ። የቻግኒ ከተማ አስተዳደር ምክትል ከንቲባና ከተማና መሰረተ ልማት ጽሕፈት ቤት ኃላፊ ነኝ። ከመንግስት የሚጠይቁትን ድጋፍ ጠይቀው በራሳቸው ጭምር እስከ 50 ሜትር ditch በግለሰብ ደረጃ የተሰራበት፣ በኢንዱስትሪ መንደር ላይ ደግሞ ባለሀብቱ ወደ 29 ፕሮጀክት ያለበት አካባቢ ላይ ገንዘብ አዋጣው ከተማ አስተዳደሩ ላይ ያለውን መኪና ለጠጠር መጓጓዣና ለተለያዩ ሹፌር ድጋፍ አድርገን በራሳቸው የጠገኑበት እና ከዛ አንጻር ስናይ ከጊዜ ወደ ጊዜ በገንዘብም በጉልበትም በእውቀትም የመደገፉ ልምዱ ከፍ ያለን ያለ።
የቆየ ጥላሁን እባላለሁ። የእንጅባራ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት ዋና ስራ አስኪያጅ። እንደ እንጅባራ ከተማ የማህበረሰቡ ተሳትፎ በጣም እጅግ ከፍተኛ ነው። መንግስትን ብቻ የሚጠብቅ ሳይሆን በአካባቢው ራሱ ማህበረሰቡ መሟላት ያለባቸው ነገሮች ለማሟላትና የሚጠየቀውን ነገር በማሟላት ረገድ እጅጉን ከፍተኛ ወጪዎችን እያወጣ ተሳትፎ እያደረገ መንግስትንም ጭምር እያገዘ ከሱ የሚጠበቀውን ነገር እያደረገ ያለበት ሁኔታ ነው ያለው።
መድረኩ በበጀት ዓመቱ ባለፉት 6 ወራት የተሻለ ለፈጸሙ ወረዳዎችና ከተሞች እውቅና በመስጠት ተጠናቋል።